ሰላም፣ ኤፍራታ ኤርሚያስ ነኝ። የምትከታተሉት ኑሮ በከተማ ነው። ቢላል እንግዲህ በእስልምና እምነት የመጀመሪያውን አዛን እንዳለ ይታወቃል። እዚህ ከተማችን ውስጥ ደግሞ በሱ ስም የተሰየመ አዲስ ሙዚየም አለ። እዚህ ሙዚየም ውስጥ በርካታ ቅርሳ ቅርሶች እንዳሉ ተነግሮኛል። እስቲ ወደ ውስጥ ደግሞ ገብተን እንይ። ሰላም።
ሰላም ነው። እንኳን ወደ ቢላል ሀበሽ ሙዚየም መጣችሁ። ስሜ አደም መሐመድ ይባላል። የዚህ ቢላል ሀበሽ ሙዚየም አስጎብኝ ነኝ።
እንግዲህ ቢላል ሙዚየም አዲስ ሙዚየም እንደሆነ ሰምቻለሁኝ። በውስጡ ደግሞ በርካታ ቅርሶች እንዳሉ ሰምቻለሁኝ።
አዎ፣ እዚህ ሙዚየም ውስጥ ያው በርካታ ታሪካዊ ቅርሶች አሉ። በርካታ በእጅ የተጻፉ የተለያዩ ማንስክሪፕቶች አሉ። ታሪካዊ ቦታዎች አሉ። ብዙ አይነት ቅርሶች አሉ። እሱን እንጎበኛለን። ስለመጣችሁ አመሰግናለሁ።
እሺ።
Okay፣ ያው እዚህ ሙዚየም ውስጥ ያው በርካታ ታሪካዊ ቅርሶች ናቸው ያሉት። በእጅ የተጻፉ የተለያዩ ጥንታዊ ማንስክሪፕቶች ነው ያሉት እና እንደ መግቢያ ያደረግነው ባለን ቅርስ ከነጃሺ መስጊድ ነው እንግዲህ ያደረግነው ማለት ነው። ነጃሺ ማለት ያው ትግራይ ክልል ውቅሮ አካባቢ፣ ከትግራይ ክልል 60 ኪሎ ሜትር አካባቢ ርቆ የሚገኝ ያው ታሪካዊ ቦታ ነው ማለት ነው። ነጃሺ ሲባል ያው ሁሉም ይታወቃል። በተለይ በሰባተኛው ክፍለ ዘመን ጀምሮ ነቢዩ መሐመድ ሂዱ ወደ ሀበሻ ሀገር፣ ሂዱ ወደ ኢትዮጵያ ሀገር ያሏቸው አማኞችን ያው በዚህ መስጊድ እና የመጡ አማኞች በዚህ ታሪካዊ ቦታ ላይ የተቀበሩ አማኞች እንዳሉ፣ እዚሁ ያረፉ አማኞች እንዳሉ፣ የሀገራችንም ትልልቅ ሊቃውንቶች እዚህ ቦታ ላይ የተቀበሩ እንዳሉ ነው የሚያሳየው። አጠቃላይ እንደ መግቢያ ያደረግነው የነጃሺ መስጊድ ነው ማለት ነው። ከዛ እያለ ወደ አርጎባ አካባቢ ጥንታዊ መስጊዶች፣ የሀገራችን ትልልቅ የእስልምና ሃይማኖት አባቶች፣ ትልልቅ ሊቃውንቶች፣ አሊሞች፣ መሻይኮች ማለት ነው መስጊድን እንዴት ይሰሩ እንደነበረ ለዚህ ማህበረሰብ፣ ለዚህ ትውልድ በተለይ የግንባታ የምህንድስና አሰራር ጥበብን ነው እንግዲህ የሚያሳየው። ይህ እንደምታዩት በአፋር ክልል አካባቢ በ13ኛው ክፍለ ዘመን ነው የተሰራው። የአስበሬ መስጊድ ይባላል። አሁንም ድረስ በዚህ ሁኔታ ላይ እንዳለና ያለምንም ማቴሪያል በድንጋይ በተለይ በሸክላ ሰርተው አሁንም ድረስ እንደዚህ በቀደምት ጊዜ ይጠቀሙበት እንደነበረ ነው የሚያሳየው።
ልዩነታቸውንም ማየት ይቻላል። እዚህ ጋር ስንመጣ በዘመናዊ የተሰሩ መስጊዶች ናቸው ያሉት። እዚህኛው ጋር ደግሞ ባህላዊ በድንጋይ ተደራርበው የድሮንና የአሁን ዘመኑን የሚያሳይ ይመስለኛል።
አዎ፣ እንደዛ ነው የሚያሳየው። ይህም እንደምታየው አርጎባ አካባቢ ይፋት ሰሜን ሸዋ ሸዋሮቢት አካባቢ ላይ የሚገኝ የ1300 ዓመት የሚሆነው መስጊድ እንደሆነ ነው እንግዲህ የሚያሳየው። በዛን ጊዜ የነበሩ ትልልቅ አሊሞች፣ የእስልምና ሃይማኖት አባቶች በርካታ ተማሪዎችን ያስተምሩበት ነበረ፣ ያቀሩበት እንደነበረ ነው የሚያሳየው። አሁንም ድረስ በዚህ ሁኔታ እንደሚገኝ ያሳያል ማለት ነው።
ምን አይነት ጥንቃቄ ይደረግላቸዋል ወይም ደግሞ እንክብካቤ ያስፈልጋቸዋል? ረጅም ዓመት የቆዩ ስለሆኑ ምን አይነት እንክብካቤዎች እየተደረገላቸው ነው?
ያው በነበሩበት አሁንም በዚህ ሁኔታ ላይ ነው ያለው። ያው አደጋ ሲያጋጥመው የጎርፍም አደጋ በቀደምት ጊዜ ያጋጥሞት ነበርና በነበረበት ዲዛይን ያው ይሰራል ማለት ነው። እንክብካቤ አካባቢው ማህበረሰብም ጥበቃ ምንም ይደረግለታል። በጣም በዩኔስኮም የተመዘገበ ነው ማለት ነው። ይህም ሾንኬ ይባላል። ሾንኬ ማለት እዛው ኬሚሴ አካባቢ የሚገኝ ታሪካዊ ቦታ ነው።
800 ዓመት በላይ ይላል።
800 ዓመት ነው እንግዲህ ከተማም ነው መስጊድም ነው ማለት ነው። እነዚህ የምታያቸው ቦታዎች እንዳለ እያንዳንዱ መስጊዶች ናቸው።
ሁሉም እዚህ ጋር ያሉት መስጊዶች
ሁሉም ከተማ ናቸው ሆነው መስጊዱ እዚህ አካባቢ ላይ የሚገኘው፣ ሌላው ግን በርካታ ተማሪዎች ወይም ደረሶች የሚኖሩበት እንደ መኖሪያ ቤት ነው ማለት ነው። በተለይ እዚህ ቦታ ላይ ሼክ ጆሃር ኢብኑ ሀይደር የሚባሉ ታላቅ የሀገራችን የእስልምና ሃይማኖት አባት የነበሩ ለ80 ዓመት ድረስ ያስተምሩበት እንደነበረ፣ በተለይ ከተለያየ ጎረቤት ሀገራት መጥተው እነሱ ጋር ይማሩባቸው እንደነበረ፣ ለምሳሌ ከየመን ከሌላ ጎረቤት ሀገር ዕልማቸውን እውቀታቸውን ከተማሩ በኋላ ከዚህ ትልቅ ሼክ ከነዚህ ትልቅ አባት ነው እንግዲህ ፍቃድ ወስደው ወደ ሌላ ሀገር ሄደው ለማስተማር የሚጠቀሙበት የነበረ ታሪካዊ ቦታ ነው ማለት ነው። አሁንም ድረስ በዚህ ሁኔታ ላይ ይገኛል።
እዚህ ጋር ደግሞ የተለያዩ በአረብ ቋንቋ የተጻፉ ቁርአን ናቸው።
አዎ፣ እነዚህ ይሄ ቁርአን ተፍሲር ነው ወይም ደግሞ የቁርአኑ ትርጉም ነው።
ትንታኔው ማብራሪያው ማለት ነው። ያው ቀደምት ጊዜ እንዳሁኑ ቴክኖሎጂ ምንም ስለሌለ ራሳቸው በእጃቸው ቀለምም እያዘጋጁ ሁሉን ነገር የሚጽፉበት ቀሰም መድ ይባላል እሱ ወይም ደግሞ ብዕር ማለት ነው። በእንደዚህ አይነት material በጣም ቀጭን በሆነ ነገር ላይ እየጻፉ ኮፒ እያደረጉ በርካታ ተማሪዎችን ለማስተማር ተደራሽ ለማድረግ የሚጠቀሙት የነበረ ነው የሚያሳየው። እድሜው ወደ 510 ዓመቱ ነው እንግዲህ።
ረጅም ዓመት ነው።
አዎ፣ ብዙ ዓመት ነው።
ከየት ነው አሁን እነኚህ የተገኙት?
ይሄ እነዚህ ጥንታዊ manuscript ኦች የተገኙት በተለያዩ የሀገራችን ክፍሎች ናቸው። ለምሳሌ በወሎም አካባቢ፣ ወደ ሀረር፣ አርጎባ፣ በተለያየ በኦሮሚያም አካባቢ ነው እንግዲህ ያሉት ለመሰብሰብ ጥረት የተደረገው ማለት ነው። እዚህም ደግሞ grammar ነው። የከሽፉ ኒቃብ የሚባል የ grammar ናሖ የሚባል ኪታብ ወይም መጽሐፍ ነው። Grammar ንም በእንደዚህ አይነት method እየጻፉ ያቀሩ ያስተምሩ እንደነበረ፣ cover page ኣቸው ደግሞ ምን ያክል ጥንቃቄ እንደሚያደርጉለትና ከቆዳ የተሰራ እንደሆነ ነው የሚያሳየው። ይህም ወደ 426 ዓመቱ ነው እንግዲህ የሚያሳየው ማለት ነው።
አዎ፣ ረጅም ዓመትም እንዲቆዩ ያደረጋቸው cover page ኣቸው ቆዳ በመሆኑ ይመስለኛል አይደል?
አዎ፣ የሚያደርጉት ጥንቃቄ
የተጠቀሙባቸው material ኦች
ከፍተኛ ነው በጣም። ይህም እንጅል ነው። የኦርቶዶክስ እምነት ተከታዮች እነሱ የሚጠቀሙት የጸሎት መጽሐፍ ነው ወይም ኪታብ ነው ማለት ነው። የተጻፈው በአረበኛ ሆኖ የኪታቡ ባለቤት ደግሞ አቡነ ተክለ ሃይማኖት እንደነበሩ እና ከ420 ዓመት አካባቢ እንደሚሆነው ነው እንግዲህ የሚያሳየው። የተጻፈው በአረበኛ ሆኖ ያው ብዙ ዓመት እንደዚህ አይነትም በእንደዚህ አይነትም እየጻፉ ይጠቀሙ ነበር። እነሳቸውም እነሱም በእጃቸው ይጽፉ እንደነበረ፣ ሁሉም የሚጽፉት አጻጻፍ አይነታቸው ተመሳሳይ ነው። ቀለሙ ራሳቸው ነው የሚያዘጋጁት። የሚጽፉም በእንደዚህ አይነት ቀሰም መድ ይባላል። አጻጻፋቸው እንትናቸው ሁሉም አጠቃላይ ተመሳሳይ ነው እንደሆነ ለማሳየት ያክል ነው ማለት ነው።
እዚች ጋ አሁን እስካሁን ያየናቸው ወይም ደግሞ ቢላል ሙዚየም የእስልምና እምነት እቃዎችን እና ታሪኮችን የሚያሳይ ነው። እዚህ ጋር ደግሞ የኦርቶዶክስ መጽሐፍ አለና እንዴት ነው እዚህ ሊገኝ የቻለው?
ያው መሰለሽ፣ ያው ሁሉም ጥንታዊ manuscript ኦች የእስልምናም ሆነ የክርስትናም ሁሉም ታሪክ ናቸው፣ ሀብት ስለሆኑ ሁሉም መሰብሰብና መጠበቅ እንዳለባቸው የሚል አመለካከት ነው ያለው ይሄ ተቋሙም። እኔም እንደዛ ነው የማስበው። ለዛ ነው እንግዲህ በስርዓት እንደዚህ አይነት 400 ምናምን ዓመት የሆናቸው ታሪክም ነው፣ ቅርስ ሀብት ነው፣ ካፒታል ስለሆኑ ለዛ ነው ያው ይሄ ሙዚየም እስልምናንም የተወሰኑ ነገሮችን ሁሉንም ለማጠቃለል balance ለማድረግ ይሞክራል ማለት ነው። እና እያለ ይህም ደግሞ ያው ቅድም እንዳልኩሽ ተፍሲር የቁርአን ትርጉም ነው። ይህም በእጅ የተጻፈ ነው። እንደምታየው በቀይ የሚጽፉት ያው ቁርአኑን ነው ማለት ነው። ሌላው በጥቁር የተጻፈው ደግሞ በጣም ትንታኔው ማብራሪያው ነው ማለት ነው። ለዛ ነው እንግዲህ በተለያየ ቀለም የሚጠቀሙት ማለት ነው። እነዚህም እንደዛው ናቸው። እድሜያቸው ወደ 510 ዓመት ነው። ይሄ በሐረራማ አካባቢ ፈቱር ረህማን፣ ሌላም ደግሞ ስለዚህ ስለ ውርስ ህጎች መጽሐፎች እንዳሉ፣ አንድ ሰው ስለ ውርስ የሚያስተምር ነገር መጽሐፎችንም ያስተምርም ነበር፣ ይጽፉ ነበር የሚለውን ነገር ለማሳየት ነው። ይህም እንደምታየው ወደ 300 ዓመት በላይ የሆነው መጽሐፍ ነው፣ ኪታብ ነው ማለት ነው። እነዚህ ደግሞ አጠቃላይ ሀረር አካባቢ የሀረር አካባቢ የነበረውም ስልጣኔ ያው ይታወቃል። ብዙ ታሪኮችም የተለያዩ ቅርሶችም እንዳለ ይታወቃል። ያው ቀደምት ጊዜ እና አጠቃላይ ሀረርን የመኖሪያ ቤታቸው ውስጣዊ ውጫዊ ገጽታ ምን እንደሚመስል
የሚጠቀሟቸውንም ቁሳቁሶች ምግብም እዚህ ጋር ይታያል።
ባህላዊ ምግቦቻቸውንም ለማሳየት ያክል ነው። ወደዚህ ስንመጣ በሀረር አካባቢ ምስራቁ አርጎባ ማህበረሰብ ያው ቅድም የከተማ አመሰራረታቸው ያልኩሽ መኖሪያ ቤታቸውን አጠቃላይ የአመሰራረት የከተማ አመሰራረት ሂደታቸው ነው የሚያሳየው። ከዛም በኋላ መስጊድ ሰርተው አጠቃላይ የአምልኮ ቦታቸውንም እንዴት እንደሆነ ጥንታዊ ከተማ የሚመሰረቱት አጠቃላይ የአኗኗር ዘይቤያቸው ምን እንደሚመስል ለማሳየት ያክል ነው ማለት ነው።
አብዛኛዎቹ ስናያቸው በድንጋይ ተደራርበው የተሰሩ ቤቶች ናቸው።
ያው በየአካባቢው በየተለያየ ሀገራችን ክፍሎች በትግራይ በተለይ በአርጎባ በተለያየ አካባቢ በሀረርም አጠቃላይ እንደዚህ ከተማ መሰራረታቸው ዲዛይናቸው ተመሳሳይ ነው። ብዙ ጊዜ ካየሽ በድንጋይ ነው የሚሰሯቸው። ያለምንም እንግዲህ በድንጋይ ጥበባቸው ነው እንግዲህ ለዚህ ማህበረሰብ
ትልቅ ጥበብ ነው የሚያሳየው።
ይህም እዛው በምስራቅ ኮረሜ አርጎባ ማህበረሰብ አሁንም ድረስ በዚህ ሁኔታ እንዳለ እየሽው በጣም ጥንታዊ ነው። አሁንም ድረስ የአኗኗር ዘይቤያቸው
እንዲሁ ነው፣ አልተቀየረም። አሁንም ቢኬድ እንዲሁ ነው የሚታየው።
ገጠር አካባቢ ስለሆነ እንደዚህ ነው። ወደዚህ part ያሉት ደግሞ በተለያየ የሀገራችን ክፍሎች እስከ ውጭ ሀገር ድረስ እየተንቀሳቀሱ በማስተማር የሚታወቁ በርካታ ተማሪዎችን ደረሶችን እያስተማሩ የተለያዩ ከሀገራችን ታሪክ የኢትዮጵያ ታሪክ ወይም ታሪኩል ሀበሻ ብለው የሀበሻ ታሪክ ብለው ኪታቦችን መጽሐፎችን ያሳተሙ ትልልቅ ሊቃውንቶች ናቸው። ትልልቅ አሊሞች ናቸው። ለምሳሌ እነዚህ ታሪኩል ሀበሻ ብለው የጻፉት ሼህ ሰይድ መሐመድ ሷዲቅ ይባላሉ። እነሱ ማለት በጣም ለሀገራችን ትልቅ ባለውለታ የነበሩ፣ እስልምናንም ማስተማር ብቻ እንዳልነበረ አካዳሚ ሁሉ ያስተምሩ እንደነበረ አጠቃላይ የኢትዮጵያን ታሪክ የጻፉ ትልቅ ሰው ናቸው። እነሱ
ስለምንድን ነው መጽሐፉ?
አጠቃላይ ስለ እኛ ስለ ሀገራችን ታሪክ በተለይ እርሱ ስለም ሀበሻን አትንኩ እስካልነኳችሁ ድረስ ብለው ያሉትን ነቢዩ መሐመድ አጠቃላይ ስለ ኢትዮጵያ ትልቅነት ስለ ሀበሻ ታላቅነት የሚያጠነጥን ታሪክ ኪታብ ነው። እንግዲህ ታሪክ መጽሐፍ ነው ማለት ነው። እነሱ የጻፉት ደግሞ ሼህ ሰይድ መሐመድ ሷዲቅ ይባላሉ። እስልምናንም ያስተምራሉ። Academically ም ሁሉ ነገር የሚያስተምሩ የነበሩ ትልቅ ሊቃውንት የነበሩ ናቸው። ፎቶቸው እነሱ ናቸው። ሼህ ሰይድ መሐመድ ሷዲቅ ማለት እነዚህ ናቸው። በተለይ ከሳቸው ከሀጂ መሐመድ ሳኒ ሀቢብ ጋር የመጀመሪያም ቁርአንን አረብኛውን ወደ አማርኛ የተረጎሙ በ1959 ዓመተ ምህረት የተረጎሙ ትልቅ ሼክ የነበሩ ናቸው ማለት ነው። አጠቃላይ እነዚህ ሁሉ የምታዋቸው ለምሳሌ እነሱን ብናይ ሀጂ መሐመድ ራፊ ይባላሉ። በሳውዲ በመካ ላይ ለብዙ ዓመት ነው እዛ የተቀመጡት። ለብዙ ዓመት ነው በተከበረ ቦታ ላይ ብቸኛ እነሱ ተቀምጠው በርካታ ሳውዲ አረቢያውያን ትልልቅ አሊሞችን ትልልቅ ሼኮችን ያስተምሩ እንደነበረ ነው እንግዲህ የሚያሳየው። ከዛም ከመጡ በኋላ አሁን አሉ የሚባሉ ትልልቅ የእስልምና ሃይማኖት አባቶችን በአንዋር መስጂድ ለብዙ ጊዜ በመኖር ሲያስተምሩ እንደነበረ ነው የሚያሳየው። እንግዲህ አጠቃላይ ሁሉም የምታያቸው ትልልቅ ሊቃውንቶች ናቸው፣ ትልልቅ አሊሞች ናቸው። እንግዲህ መንዙማዎችን፣ ግጥሞችን፣ ስነ ጽሁፎችን በመጻፍም በማስተማርም በዜማ መልክ መንዙማዎችን በማለትም የሚታወቁ ትልልቅ አሊሞች እንደሆኑ ነው የሚያሳየው። የፓርላማ አባልም የሆኑ ለምሳሌ እነሱን ብናይ ሀጂ በሽር ዳውድ ይባላሉ። አዝሃር ዩኒቨርሲቲ ነው በእግራቸው ሂደው የተማሩት። ከዛም ማስትሬታቸውን ሰርተው ከመጡ በኋላ ነው የፓርላማ አባል ሆነው የሰሩት። ማስታወቂያ እነዚህ ሀጂ በሽር ዳውድ ማለት ነው። እነሱ በኃይለ ሥላሴ ጊዜ ጀምሮ ከዛ ጊዜ ጀምሮ ሲያገለግሉ የነበሩ ናቸው።
በየትኛው መንግስት ነበረ?
እንግዲህ የፓርላማ አባል፣ ማስታወቂያ ሚኒስትር፣ ሸሪያ ፍርድ ቤት ፕሬዝዳንትም የነበሩ፣ በተለይ አልዓለም የሚባል አረበኛ ጋዜጣ አዘጋጅም ዳይሬክተር እንደነበሩ ነው የሚያሳየው። እንግዲህ
ስለዚህ እዚህ ጋር ያለው የፎቶ ግድግዳ ትልቅ ታሪክን የሰሩ ጽሁፎችን የጻፉ አባቶቻችን ናቸው ማለት ነው።
አዎ እሱ ናቸው። እነዚህ ሁሉ የምታያቸው እነሱ የጻፏቸው ያሳተሟቸው የተለያዩ ማብራሪያዎችን ኪታብ መጽሐፎችን የጻፉ ያሳተሙ ትልልቅ አባቶች ናቸው ማለት ነው።
እንግዲህ ከኢትዮጵያም አልፈው የተለያዩ ሀገሮች ላይ ተጽዕኖ ሲፈጥሩ የነበሩ ሼሆች ናቸው ማለት ነው።
አዎ እያለ ወደዚህ ስንመጣ ደግሞ እነዚህም የድሬ ሼህ ሁሴን ባሌ ከዚህ 700 ኪሎ ሜትር አካባቢ ነው ከአዲስ አበባ የድሬ ሼህ የነሱ መስጊድ ነው መቃብር ነው ማለት ነው። እና ኃይለ ሥላሴ ናቸው ሲጎበኙ 1964 ሲጎበኙ ነው የሚያሳየው። እነሱ የቃዲ ሀጂ አህመድ ኢብራሂም ይባላሉ። የዚህ የመስጂድ ኢማም የነበሩ ወይም ደግሞ አሰጋጅ የነበሩ ናቸው። ከዛም ደግሞ ካረፉ በኋላ ሀጂ ማህሙድ ይባላሉ። እነሱም አቀባበል ተተክተው አቀባበል ሲያደርጉላቸው ነው የሚያሳየው። እንግዲህ አጠቃላይ እነዚህ በዛ አካባቢ የነበራቸው ሚና እጅግ በጣም ከፍተኛ እንደሆነ ነው የሚያሳየው።
እዚህ ሙዚየም ውስጥ አንድ የሰማሁት ነገር ደግሞ በኦሮሚያ አካባቢ የራሳቸውን ፊደል የፈጠሩ ሼህ እንደነበሩ ነው።
እውነት ነው። እነዚህ ናቸው። ሼህ አቡበከር ኡስማን ይባላሉ። ሸበክሪ ሳፖሎ ይሏቸዋል። በምስራቅ ሀረርጌ አካባቢ በክሪ የሚባል ሳፖሎ የሚባል area የቦታ ስም ነው። እዛ አካባቢ እሳቸውም አባት የዛ የሳፖሎ አስተዳዳሪ ነበሩና በዛ አካባቢ ስም ነው የተሰየሙትና በተለይ እነሱ አዝሃር ዩኒቨርሲቲ ነው እንግዲህ በእግር ሂደው የተማሩት። ከዛም በኋላ ጥናት ያደረጉት የእስልምና ጥናት፣ ሂሳብ፣ ሳይንሶችን፣ ፍልስፍናዎችን ነው እንግዲህ በጣም ከፍተኛ ጥናት ያደረጉት። ዓለም ላይም ይታወቃሉ ማለት ነው። አፍሪካ ሀገር ላይ እንደዚህ የጻፏቸው የተለያዩ ስነ ጽሁፍ ውጤቶች በዓለም ደረጃ እስከ ሶሪያም ድረስ ሂደው ለማሳወቅ እዛም አካባቢ ሲያገለግሉ የነበሩ ታላቅ ሼክ እንደሆኑ ነው የሚያሳየው።
ይታያል። እዚህ ጋር አሁን ጽሁፎቹ ፊደሎቹ አሉና ምን አይነት ፊደሎች ናቸው? አሁንስ ላይ የሚጠቀሟቸው ሰዎች አሉ ወይስ እንዲሁ እንደ ታሪክ የተቀመጡ?
እንደ ታሪክ የተቀመጡ ናቸው። በዛን ጊዜ እነሱ የራሳቸው የሚያስተምሩት ማዕከል የራሳቸው ትምህርት ቤት ነበራቸውና እንደ መግባቢያ የመሰረቱት ነው። በዛን ጊዜ እንደ መግባቢያነት በተለይ 1948 አካባቢ ነው የመሰረቱት። ከዛ ጊዜ ጀምሮ የተወሰነ ጊዜያት ያስተምሩበት እንደነበር ነው የሚያሳየው። እንግዲህ ባጭሩ የሚያሳየው ምንድነው? የእውቀታቸውን ጥግ መድረስና ከፍተኛ ክህሎት እንዳላቸውና ቋንቋን create እስከ ማድረግ፣ ቋንቋን እስከ መፍጠር ድረስ የደረሱ ትልልቅ ሊቃውንቶች አባቶች እንዳሉ ነው የሚያሳየው ማለት ነው። እያለ የጅማው ሱልጣን አባ ጅፋር ናቸው። እነዚህ ጅማ ላይ በተለይ የሚታወቁ ንጉስ የነበሩ፣ እስከ 20ኛው ክፍለ ዘመን ድረስ በእነሱ እንትን የተዳደሩ እንደነበረ፣ የተለየ አስተምህሮት ማዕከልም እንዳላቸው ነው የሚያሳየው። በጀግንነታቸውም የሚታወቁ ናቸው። በተለይ ኢትዮጵያውያን ሙስሊሞች ሀጅ በእግር በሚኬድበት ጊዜ ሳውዲ ላይ ሌላ ሀገር ማንም ህንፃ ሳይኖራት እሳቸው በዛን ጊዜ በኢኮኖሚ የተሻሉ ስለነበሩ 75,000 ማርትሬዛ የፈጀ ህንፃም አሰርተዋል። ሳውዲ ላይ ማለት ሳውዲ ውስጥ ማለት ነው። እና የኛ ሀገር ትልልቅ የእምነቱ አባቶች ሀጅ ሲሄዱ በእግር የሚያርፉት እነሱ ያሰሩት ህንፃ ላይ ነበር። እና still አሁንም ድረስ የቦታ ለውጥ ይሁን እንጂ አሁንም ድረስ ይጠቀሙታል ማለት ነው። እና ብዙ ታሪክ የሰሩ ናቸው ማለት ነው።
እንግዲህ ተመልካቾቻችን፣ የቢላል ሙዚየም ከተመሰረተ 3 ዓመት ሆኖታል። በዚህ 3 ዓመት ውስጥ የተለያዩ ቅርሶች እዚህ ሙዚየም ውስጥ እንዲካተቱ የተለያዩ ስራዎች ተሰርተዋል። በዚህ ሙዚየም ውስጥ ከሚገኙ ቅርሶች እንግዲህ ቅድም እንዳያችሁት የተለያዩ አልባሳቶች፣ በተለያዩ አባቶች የተጻፉ መጽሐፎች አሉ። ስለዚህ እዚህ መታችሁ መጎብኘት ለምትፈልጉ ሰዎች መገኛቸው ከቫቲካን ኤምባሲ ፊት ለፊት ነው። በማንኛውም ሰዓት እዚህ መታችሁ ብትጎበኙ ሙዚየሙ ክፍት ነው። ጤና ይስጥልኝ ሼክ ሁሴን።
አብሮ ይስጥልን።
እንግዲህ ዛሬ በኑሮ በከተማ ፕሮግራማችን የቢላል ሙዚየምን ለመጎብኘት መጥተናል። ብዙ ታሪክ እንዳለው ሰምቻለሁ። ወይም ከሙዚየምነት ባሻገር የተለያዩ ስራዎችን እንደምትሰሩ ሰምቻለሁ እና ምን አይነት ስራዎችን ነው የምትሰሩት የነበረው?
ቢላሉል ሀበሺ ይሄ ሙዚየም ከመመስረቱ በፊት በርካታ በጎ ስራዎችን ሲሰራ ቆይቷል። ወደ 20 ዓመት አካባቢው ነው ረጅም ዓመት ሲሰራ የቆየው። በተለይ ወጣቶች፣ መማር ያልቻሉ ወጣቶችን በማስተማር፣ ከትምህርቱ ባሻገር ቤተሰቦቻቸውና ወላጅ ቤተሰብ በሚታመምበት ጊዜ የሕክምና ድጋፍ በመስጠት፣ የትምህርት ቁሳቁስ በማሟላት አጠቃላይ ወደ 10,000 ተማሪዎችን ሲያስተምር ቆይቷል። ከዛ ውስጥ ደግሞ በጣም የባሰባቸው አቅም የሌላቸውን ሰዎች የምግብ ድጋፍ ከቤተሰቦቻቸው ጋር ይዘው ሊበሉት የሚችል መጀመሪያ አሁን መንግስት እየሸፈነ ያለውን ለረጅም ዓመታት ያን ድጋፍ ስናደርግ ቆይተናል። በቢላል ሀበሺ ስር ያን ድጋፍ ሲደረግ ቆይቷል። ከዛ ባሻገር መስራት ያልቻሉ አረጋውያንን እነሱን ድጋፍ በማድረግ፣ መስራት የሚችሉ በተለይ እናቶችን ደግሞ በአነስተኛና ጥቃቅን በማደራጀት በትናንሽ በልብስ ማጠብ ማሽን በመግዛት፣ እንጀራ መጋገር የሚፈልጉትን እንጀራ የሚያስፈልጋቸውን በማሟላት፣ የተለያየ በጉሊትም ስራ በተለያየ ስራዎች መስራት የሚችሉትን፣ አልፎም ወጣቶች ደግሞ ለስራ የተነሳሱትን መነሻ ካፒታል መጠነኛ ከፍ ባለም ሳይሆን በመካከለኛ ያን የሸፈነ ለረጅም ዓመታት ይህን አገልግሎት ሲሰራ ቆይቷል።
ከበጎ አድራጎት ወደ ሙዚየም የመጣችሁበት ሂደትስ ምን ምን ይመስላል?
አሁን የምታዩትን ህንፃ ቋሚ ገቢ መኖር አለበት ብለን እናስባለን። ያው ቢላል ቋሚ ገቢ እንዲኖሩ ሲታሰብ የራሱ የሆነ ማዕከል ያስፈልገዋል። በኪራይ ለረጅም ጊዜ ተከራይተን ይህን አገልግሎት ስንሰጥ ቆይተናል። ይህንም ህንፃ ስንሰራው ሰውን በማስተባበር ነው። ይህን አስተባብረን ስንሰራ የምናስባቸው ነገሮች ነበሩ። በዚህ ሙዚየም ብቻ ሳይሆን አንዱ ይሄ ለሀገር ሊጠቅም የሚችል ሙዚየም እንዲመሰረት ተደርጓል። ከሱ ባሻገር library ዎች አሉን፣ የህዝብ መሰብሰቢያ አዳራሾች አሉን። ይህን አገልግሎት እንዲሰጥ ታሳቢ ተደርጎ ለረጅም ጊዜ ህብረተሰቡን አዳራሹ ላይ አሁን ህብረተሰቡን ልትጠቅሚ የምትችው በተለያየ ስልጠናዎች ጥሩ ዜጋ እንዲፈራበት ሌላ ጊዜ ተከራይተሽ የምታደርጊውን የተማሪዎች ምርቃት ፕሮግራም ይኖርሻል። የምታስተምሪያቸውን ተማሪዎች የተለያየ ፕሮግራም ስታደርጊ ሁሌም ሌላ ተጨማሪ ወጪዎችን ታውጪ ነበርና ለረጅም ጊዜ በማሰብ ሙዚየም የጥናትና የምርምር ማዕከል አለው፣ አዳራሽ አለው፣ ቤተ መጻሕፍት አለ። ይህን ታሳቢ በማድረግ ይህ ህንፃ ተገነባ። ከዛ ባሻገር ሙዚየሙን ደግሞ ልዩ ትኩረት በመስጠት ሀገራዊ ጥቅሙ ከፍ ያለ በመሆኑ ከቀን ቀን እየተሻሻለ ከቀን ቀን ያው ማሻሻያ እየተደረገለት የተሻለ ሙዚየም እንዲሆን እየተጣረ ነው። አሁንም ጥሩ ደረጃ ላይ ነው ያለው ብዬ አስባለሁ።
አሁን ወደ ሙዚየሙ ስንመለስ በርካታ ቅርሶች መካተት አለባቸው ሙዚየም ለመባል እና እንዴት ነው እነሱን እቃዎች፣ ቁሳቁሶች ያገኛችሁት?
ቁሳቁሶችን ያው በተለያየ መጀመሪያ የራስ ጥረት ይፈልጋል። በተለይ ትልቁን አስተዋጽኦ ያደረጉት የዚህ የቢላሉል ሀበሺ የበላይ ጠባቂ ኡስታዝ መሐመድ ጀማል ጎናፍር የሚባሉ የእነሱ ትልቅ ጥረት አለው። መጀመሪያ የእነሱ ተነሳሽነትና ጥረት ፍላጎት አለ። ያን ከትንሽ ጀምሮ መጀመሪያ በግዢ ከተገኘም በውሰት በስጦታም ለሰው እየቀሰቀስን ያ እንዲገኝ እናደርጋለን። ቅርሶችን እንሰበስባለን። አሁንም ድረስ እንደ ውጭ ላይ የተለጠፈ ማስታወቂያ አለችን። እሷ ምንድነች? ሽያጭ ያላችሁም በውሰት ልትሰጡ የምትችሉም በስጦታም ልትሰጡ የምትችሉ በራችን ክፍት ነው በማለት ከቀን ቀን አዳዲስ ነገሮችን እያመጣን ያን እያስተናገደን እንገኛለን።
እንግዲህ ቤት ያሉ ተመልካቾቻችን ምን አይነት እቃዎች ናቸው እዚህ ሙዚየም ውስጥ የሚገኙት፣ እኛስ ምን አይነት እቃዎችን ወደ እናንተ ማምጣት እንችላለን የሚለውን ነገር ይጠይቃሉና ምን አይነት እቃዎች ናቸው እየሰበሰባችሁ ያላችሁት?
አሁን አንድ ሰው እንደ አጋጣሚ መጡና ሲያዩት እችን አጋጣሚ በሚመለከቱበት ጊዜ አዩ። የረጅም ጊዜ የአባቶቻችን የሚጠቀሙባቸው መጠቀሚያ እቃዎች አሉ። አልባሳት ይሆናል፣ ትራስ አለ፣ መጠጫ አለ፣ ማንበቢያ አለ። የተለያዩ ነገሮችን ቤታቸው የተቀመጡ ሁሉም አይነት በተለይ አሁን እዚህ የምታዩት ሰላማዊ ቅርሶች ናቸው። እነሱ ሊያገኟቸው የሚችል በቤታቸው የተቀመጡ ነገሮችን በሙሉ የ300 ዓመት ረጅም እድሜ ያለው በተለይ ለሙዚየም ሊሆን ይችላል የሚባለው ረጅም እድሜ ያለውን ቁሳቁሶች ማምጣት ቢችሉልን ትልቅ አስተዋጽኦ አለው ብለን እናስባለን።
እዚህ ጋር ያሉትስ ነገሮች ምንድን ናቸው? አሁን እዚህ ጋር በተለያየ ጊዜ የተጻፉ ይመስላሉ። ምንድን ናቸው? አሁን ከዛኛው ይሄኛውም ብናየው።
አሁን ይሄ በ1966 የሙስሊሞች ለልጅ እንዳልካቸው ጠቅላይ ሚኒስተር ለነሱ ያቀረቡት የነበረ ነው። የቀረበው ምንድን ነው? የተለያዩ ጥያቄዎች ሙስሊም የሚፈልጋቸው ምሳሌ የኢድ በዓል ብሔራዊ ደረጃ ይከበር፣ የተለያዩ ሙስሊም የሚፈልጋቸውን ነገሮችን ጥያቄ የቀረበበት ነው። ከዚያም ደግሞ ለአቶ መለስ ዜናዊ የሚቀርብበት ነው። እንዲህ እያለ በተለያየ ጊዜ የሚቀርቡ የነበሩ ናቸው። ከዛ ይሄ ግን ደብዳቤ ግን ያው ጥያቄው መልስ ሳያገኝ ሲቀር ይሄ revolution ተከሰተ ማለት ነው። ሀገር የጋራ ነው፣ ሃይማኖት የግል ነው እየተባለ
በ1966
በ1966 ያው ሁሉም ማህበረሰብ የተሳተፈበት ነው። ሙስሊሙም ክርስቲያኑም የተሳተፈበት ሰልፍ ነው። ከዚህ ሰልፍ በኋላ ነው እንግዲህ 1967 ላይ የኢትዮጵያ እስልምና ጉዳይ ተመስርቶ በተለይ በሐጂ መሐመድ ሳኒ ሀቢብ አማካኝነት በዋና ሊቀመንበርነት በተለያየ ጊዜ በአባልነትም የነበሩ በምክትልም የነበሩ በተለያየ ጊዜ ሲያገለግሉ የነበሩ ትልልቅ የእስልምና ሃይማኖት አባቶች ናቸው ማለት ነው። አጠቃላይ ይህን ነው የሚያሳየው።
አዎ፣ ስለዚህ ከዚህ ከገባው document ተነስቶ ምን አይነት ለውጦች እየመጡ እንደሆነ በእስልምና እምነት ውስጥና በአከባበር ይሄ የውጭ ተወጥቶ የሚከበሩ በዓሎች ሂደትን የሚያሳይ ቦታ ነው ማለት ነው። እዚህ ጋር ደግሞ
እሱ ነው የሚያሳየው። Document ኦችም እንደዚሁ በተለያየ ጊዜ ሲቀርቡ የነበሩ የተለያዩ document ኦች ናቸው ማለት ነው። Okay፣ እነዚህ የምታያቸው አጠቃላይ ያሉት መጽሔቶች አሉ፣ መጽሐፎች አሉ። የተለያዩ ቁርአንም በአረበኛ የነበረው ወደ አማርኛ የተተረጎመ፣ አጠቃላይ የኢትዮጵያንም ታሪክ የያዙ፣ የታዋቂ ሰዎች የህይወት ታሪክ፣ አጠቃላይ እነሱን የያዙ ጥንታዊ መጽሐፎች ናቸው። እነዚህም በኢትዮጵያንም በተለያየ ጊዜ እንትን ሲሉ፣ ሲገዙ፣ ሲመሩ የነበሩ የጥንታዊ የኢትዮጵያን ታሪክ የያዙ መጽሐፎች ናቸው ማለት ነው።
ስብስብ ናቸው።
ስብስብ ናቸው። እዚህም ደግሞ የፕሮፌሰር ሁሴን አህመድ የሚባሉ የነሱ ጥናቶች ናቸው። በተለይ በአዲስ አበባ ዩኒቨርሲቲ ሲያስተምሩ የነበሩ፣ ጥናት ላይ ከፍተኛ ጥናት ያደረጉበት የነሱ የ research ውጤቶች ናቸው ማለት ነው።
አዎ፣ አጠቃላይ ከተለያየ ዘመን የተሰበሰቡ ጋዜጣዎች እና መጽሐፎች ናቸው ማለት ነው እዚህ ውስጥ የሚገኙት።
የነበሩ አዎ፣ እነሱ ናቸው። እነዚህም የምትመለከቷቸው ትልልቅ አባቶች በተለያየ አካባቢ ለመስገጃነት የሚጠቀሙበት ነው። እንግዲህ እረፍት የሚያደርጉበት፣ ኪታባቸው መጽሐፋቸውን የሚይዙበት ነው። አጠቃላይ የሚጠቀሟቸው የተለያዩ ቁሳቁሶች ናቸው። እንግዲህ ለምሳሌ ጡሌ ቅል ይባላል። ውዱ ለማድረጊያ ወይም ደግሞ ውሃ የሚጠቀሙበት፣ ውሃ መያዣ የሚጠቀሙት ነው። አጠቃላይ
ስለዚህ በድሮ ጊዜ የሚሰገደው በቆዳ ላይ ነበር።
በእንስሳት ቆዳ ውጤቶች በእንደዚህ ነው ማለት ነው የሚሰግዱት ማለት ነው። ኪታባቸውን የሚይዙት በእንደዚህ ራሳቸው አዘጋጅተው
በጨርቅ ሰርተው
እንደዚህ ይጠቀሙ እንደነበረ ለማለት ነው። እነዚህም የምታያቸው በተለያየ አካባቢ የሚጠቀሟቸው የተለያዩ ቁሳቁሶች ናቸው። እንግዲህ ለምሳሌ በኦሮሚያ አካባቢ፣ አፋር አካባቢ፣ ወደ ስልጤ፣ ጉራጌ፣ ደቡብ አካባቢ በተለያየ ጊዜ አሁን የሚጠቀሟቸው የነበሩ መገልገያ እቃዎቻቸው ነው። እሱንም ያው ለማሳየት ያክል ነው። አጠቃላይ ይህን ይመስላል ማለት ነው። እነዚህም እንግዲህ ከሀገራችን ጥንታዊ ሰንቲቦች ናቸው፣ መሐለቅ ናቸው። በተለይ ከአክሱም ጊዜ ጀምሮ የነበሩ፣ 8ኛው ክፍለ ዘመን ጀምሮ እንግዲህ መገበያ የነበሩ ጥንታዊ ሳንቲሞች ናቸው። እንግዲህ ለየት ያሉ ናቸው፣ ትንንሽ ናቸው።
ለየት ያሉ ናቸው፣
አዎ፣ እንደዚህም ደግሞ በሸዋ ሱልጣኔት ጊዜ የሚገበያዩበት የነበረ ጥንታዊ መሐለቆች ናቸው። ምሳሌ መልእክታቸው ምን ይላል? አላህ ይላል ወይም ደግሞ ሙሐመድ ይላል ማለት ነው። እነዚህም ደግሞ የራሱን የክርስትና ሃይማኖት መገለጫዎች መስቀል ቅርጽ ያለው ሁለቱም ይገበያዩበት እንደነበረ፣ ይህም በሐረሩ አሚር አብዱላሂም ጊዜ የነበሩ ጥንታዊ ሳንቲሞች እንደነበሩ እያለ፣ እነዚህ በአጼ ምኒልክ ጊዜ፣ ኃይለ ሥላሴ ጊዜ እያለ ብሮችንም በተለያየ ጊዜ የነበሩ ጥንታዊ መገበያያዎችን አጠቃላይ ለማሳየት ነው ማለት ነው።
ሳይዛቸው ራሱ እያደገ እያደገ ነው የመጣው።
እንግዲህ ከጥንታዊ ጀምሮ ሳይዙ ይህን እንትን እያለ ነው የመጣው። ይህን ይመስላል። እዚህ ውስጥም የምታያቸው ጥንታዊ በእጅ የተጻፉ የተለያዩ መጽሐፎች፣ ኪታቦች ናቸው። እዚህ ውስጥ ግን ቁርአኖችም አሉ፣ መንዙማዎችም አሉ፣ ሰላዋትም አለ። ለምሳሌ ውዳሴ ማለት ነው። በእጅ የተጻፉ፣ ሁሉም በእጅ የተጻፉ ናቸው። እድሜያቸው እንግዲህ ቅድም እንዳልኩሽ ከ500 ዓመት፣ 510 ዓመት በላይ፣ 500 ዓመት የሚሆናቸው፣ 400፣ በብራናም የተጻፉ በቆዳ ላይ የተጻፉም የተለያዩ ዱዓ የሚያደርጉባቸው ወይም እንደ ዚክር ወይም እንደ መቁጠሪያ የሚጠቀሟቸው የተለያዩ ስነ ጽሁፎች ናቸው። እንግዲህ እዚህ Arabic ም language አለ፣ grammar አለ። በጣም በርካታ ኪታቦች ናቸው እንግዲህ እዚህ ውስጥ ያሉት።
እዚህ ውስጥ እንግዲህ ያሉት ጉዳት እንዳይደርስባቸው የተለየ ጥንቃቄ መደረግ አለበት እና ምን አይነት ጥንቃቄዎችን ታደርጋላችሁ? በምን አይነት ሁኔታስ ነበር ያገኛችኋቸው? መጀመሪያ ከሰው ይሁን ከተለያየ ቦታ ስትሰበስቧቸው?
Okay፣ የተገኙት ያው ይህን ሙዚየም መክፈት ሲታሰብ ያው በተለያየ አካባቢ ነው። እንዲህ በሀገራችን በተለያየ ሀገራችን ክፍሎች ለመሰብሰብ ነው ጥረት የተደረገው። በተለይ ወደ ወሎ፣ ኬሚሴ፣ ሀረር፣ የተለያየ አካባቢ፣ ኦሮሚያ አካባቢ ለመሰብሰብ ጥረት ተደርጓል። ያው አሁን የሚደረግላቸው ጥንቃቄ አየር እንዲናፈሱ ይደረጋል። በተለያየ ይህ የተገለጠው page በተለያየ ትንሽ ጊዜ በኋላ ሌላ page ይቀየራል ያለ የራሱ የምንከባከብበት ሳይንሳዊ method አለ ማለት ነው። እና ደግሞ ወደ ዲጂታልም የማድረግ ስራዎችም ተጀምሯል ማለት ነው። እንደዚህ እያደረግን ያው ጥሩ እንክብካቤ እያደረግን ነው እንግዲህ እስካሁን። አጠቃላይ እንግዲህ የሀገራችን አሊሞች፣ ቀደምት የእስልምና ሃይማኖት አባቶች እንግዲህ ይህን ሁሉ መጽሐፎች፣ ይህን ሁሉ ኪታቦች በእጃቸው እየጻፉ ያስተምሩ ያቀሩ እንደነበረ ነው እንግዲህ የሚያሳየው።
ለውህ ማለት ያው እነዚህ ናቸው። ለውህ ማለት ያው በተለያየ ሀገራችን ክፍሎች ቁርአንን የሚቀሩበት ወይም ደግሞ የሚማሩበት መሳሪያ ነው።
እንጨት ነው አይደለ?
እንጨት ነው። እንጨትን እንደ ጣውላ ቅርጽ ራሳቸው ያዘጋጁና ያው ቁርአንን እንደምታየው እንደዚህ እየጻፉ እንደ ደብተር ይጠቀሙበታል ማለት ነው። እየጻፉ የተጻፈው ነገር በሰው ልጅ memorize ከሆነ በኋላ ደግሞ ይጠፋል፣ ደግሞ ሌላ ይጽፋሉ ማለት ነው። ለዛ ነው እንግዲህ አሁንም ድረስ በተለይ አካባቢ ይጠቀሙታል። የሚጽፉት በእንደዚህ አይነት material ነው። አሁን የዛሬ 100 ዓመት አካባቢ ሲጻፍበት የነበረ ነው ማለት ነው። ቀለም የሚያዘጋጁት ራሳቸው ናቸው።
ከተፈጥሮ ነው ቀለሙ የሚዘጋጀው።
ከተፈጥሮ ነው። በተለይ ጠላሸቶች ተጠራሞ የተለያየ ድንጋይ ከሰል፣ ባት ድንጋይ ምናምን እሱ ተደቁሰው ተፈጭተው በእንደዛ ነው እንግዲህ የተቀመመ ራሳቸው በዛ እንትን እያሉ የሚጽፉት ማለት ነው። ያው በዛን ጊዜ የሚጠቀሟቸው light ኦችም ብርሃንም የኩረዝ የሚባልም ኩረዝ ነው። ይሄ ደግሞ ፋኖስ ነው የሚታወቅ ነው።
እዛች ጋር የሆነች እንጨት አለች እና ወረቀት ላይ መስመር ለማውጣት ይላል። እስቲ ጥቅሟን።
አዎ፣ ይሄ ምንድነው? ያው ቅድም ያየሻቸው ሁሉም ጥንታዊ ጽሁፎች መስመር የላቸውም ወረቀቶቹ። ያው በዛን ጊዜ የሚያመጧቸው ወረቀቶችን ከጣሊያን ነው። ከጣሊያን ለማምጣት በጣም ብዙ ዓመት ነው የሚፈጅባቸው። ውበትንም ስለሚጠቀሙ quality ንም በደንብ ስለሚጠቀሙ ወረቀቶችን በእንደዚህ ውስጥ ያስገቡና መስመር ካወጣላቸው በኋላ ነው እንግዲህ በዛ መስመር ተጠቅመው ለመጻፍ የሚጠቀሙት material ነው እንግዲህ የፈጠሩት ማለት ነው።
አዎ፣ እንደዚህ ፊደሎቹ ሳይዛቡ ቀጥ ብሎ እንዲጻፉ ያንን ነው ማለት ነው የሚጠቀሙበት።
እንደዚህ ይጠቀማሉ። መስመሩን ላይ ወረቀቱን ያስገቡና ጫን ሲያደርጉት መስመር ያወጣል። በዛ መስመር ተከትለው መስመሩ እንዳይዛባ የሚጠቀሙበት ነው ማለት ነው። እነዚህም ኮፍያዎች ናቸው። በተለይ በሐረር አካባቢ አጠቃላይ እነዚህ በእጅ የሚሰሩ ናቸው። በእጅ የተሰሩ በተለይ በሰርግ ጊዜ፣ በተለያዩ በዓላት ጊዜ የሚጠቀሟቸው፣ normal ም ጊዜ አሁንም ድረስ የሚጠቀሟቸው ኮፍያዎች ለማለት ነው። እነዚህ በስልጤ ክልል አካባቢ ሙስሊም ማህበረሰብ ያው ይህን አይነት ባህል ይጠቀማል አሁንም ድረስ። ያው አጠቃላይ በተለያየ አካባቢ የየአካባቢው አዎ፣ እንደዛ የሚጠቀሟቸው ናቸው።
የሚወክሉ ቆቦች ናቸው። እችኛዋ ኮፍያ ግን ታሪክ እንዳላት ሰምቻለሁ። ቅድም እዛ ካየነው ፎቶዎቹ መሀል ታሪኳ ምን ነው? ምንድን ነው?
እነዚህ ያው ሼህ ኢሳ ሀምዛ የሚባሉ የቀጠባዴ ሼህ ናቸው። እነሱ እንግዲህ በጣም ሀገር ወዳድና በተለያየ ለሀገር ፍቅር ያላቸው ለየት የሚያደርጋቸው ናቸውና ሁሉም ሙስሊም ማህበረሰብ የኢትዮጵያን ባንዲራ የያዘ ኮፍያ ማድረግ አለበትም የሚል አመለካከትም እንዳላቸው እና ደግሞ የእስልምና መሰረቶች አምስት እንደሆኑ ሶላት መስገድ፣ ሀጅ መሄድ፣ እንደዚህ ዘካ መስጠት የሚልም መልእክት አላቸው ብለው ሁሉም ሙስሊም ማህበረሰብ እንዲጠቀማቸው እነሱ የመጀመሪያ የመሰረት ኮፍያ ነው። እንዳየሽ አሁንም ድረስ ያው ይጠቀሙበታል ማለት ነው። ይጠቀሙበታል።
እንግዲህ እዚህ ሙዚየም ውስጥ ብዙ ታዋቂ ሰዎች በተለያየ ጊዜ መጥተው እንደጎበኙ ሰምቻለሁ። እነዛ ታዋቂ ሰዎች እነማን ናቸው?
ያው በሀገራችን የመጡ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጀምሮ ምክትል ጠቅላይ ሚኒስትር ደመቀ መኮንን እና አብዛኛው በስሩ የሚገኙ ሚኒስትሮችን መጥተዋል። የአዲስ አበባ ከተማ ከንቲባ የነበሩት ኢንጂነር ታከለ ኡማ፣ የቀድሞው የጤና ጥበቃ ሚኒስትር የነበሩት ዶክተር አሚር አማን ያሉ፣ የቀድሞ ጠቅላይ ሚኒስትር የነበሩት ኃይለ ማርያም ደሳለኝ፣ እነሱም የኢትዮጵያ ቱሪዝም ቦርድ አባል ናቸው። Recognition እስከ መስጠት ደረጃ እና እስከ መጎብኘት ደረጃ ያው እነዚህ ሁሉ ጎብኝተዋል ማለት ነው። ከተለያየም ከውጭ ሀገራትም ታዋቂ ሰዎች የሚባሉ ትልልቅ የእስልምና ሃይማኖት አባቶችም አጠቃላይ የሚታወቁ ሰዎችም ከተለያየ ሀገራት ከውጭ ሀገራትም ጎረቤት ሀገራትም ያው ጎብኝተውታል ማለት ነው።
እዚህ ጋር ደግሞ ያሉት ከእሱ ጋር የሚገናኝ ይመስለኛል። እዚህ ሙዚየም መጥተው ከጎበኙ።
አዎ፣ እነዚህ ደግሞ አሁንም ድረስ በህይወት ያሉ እያገለገሉ ያሉ ሀገራቸውን እያስተማሩ እያገለገሉ ያሉ ትልልቅ አባቶች ይህን ሙዚየም ከጎበኙ በኋላ በስጦታ ያበረከቱት እነሱ የሚጠቀሟቸው አልባሳቶች ናቸው። ለምሳሌ እነሱን ብናይ ሙፍቲ ሀጂ ኡመር እንድሪስ ይህን ሙዚየም ሊጎበኙ ከመጡ በኋላ የእነሱ የሚጠቀሟቸውን አልባሳት ወይም ካባ ይባላል እና ምርኩዝ ከዘራቸውን ማለት ነው ለዚህ ሙዚየም አበረከቱ ማለት ነው። እነዚህ ሼህ ሰኢድ የሱፍ ይባላሉ። በታላቁ አንዋር መስጂድ ለብዙ ዓመታት በማስተማር እና በማቅራት የሚታወቁ እነሱ የሚጠቀሙት ነው። እነዚህም ሼህ አብደላ እንድሪስ ይባላሉ። እነሱም እንደዚሁ በጣም ብዙ ዓመት የሆናቸው ታላቅ ሼክ ናቸው። እነሱ ከጎበኙ በኋላ የእነሱ የሚጠቀሟቸውን አልባሳቶች ያው እዚህ
እንደ ማስታወሻነት፣ እንደ ቅርስነት
በስጦታ አበርክተዋል ማለት ነው። ሙዚየሙ አጠቃላይ እስካሁን የጎበኘናቸው ይህን ይመስላል። በዚሁ ማስተላለፍ የምፈልገው መልእክት ሁሉም ማህበረሰብ ይህን የቢላል ሀበሽ ሙዚየም መጥቶ እንዲጎበኝና ያው ቅርሶች በተለይ ማህበረሰብ ላይ ስለሚገኙ ለዚህ ለሙዚየም በስጦታም ሆነ በአደራም በተለያየ መንገድም ወደዚህ ማበርከት እንደሚቻል ብዙ ለመግለጽ ነው።
አዎ፣ እንዴት ማግኘት ይችላሉ? አሁን እንግዲህ ተመልካቾቻችን እያዩ እንዴት መምጣት እንችላለን፣ እንዴት ልናገኛችሁ እንችላለን ሊሉ ይችላሉና አድራሻችሁንም በዛው።
ያው አድራሻው ቫቲካን ኤምባሲ ወይም ደግሞ አባድር መስጂድ ፊት ለፊት አካባቢ የሚገኝ ቢላል ሀበሽ የሚል ህንፃ አለ። እዛ ውስጥ ከመጡ ቢላል ሀበሽ ሙዚየም ውስጥ ያው በሚመጡ ሰዓት እኛ ዝግጁ ነን፣ እናስተናግዳለን። ያላቸውንም ቅርሶች ወደዚህ ሙዚየም ለመስጠትም ለማበርከትም በትውስታም ለማስቀመጥም የሚፈልጉ ማህበረሰቦች፣ ግለሰቦች ካሉ በደስታ እንቀበላለን። አመሰግናለሁ።
እሺ፣ እኔም በጣም አመሰግናለሁ። ስትከታተሉ የቆያችሁት ኑሮ በከተማ ነበረ። በዚህ ሳምንት ደግሞ ይዣችሁ የሄድኩትኝ የቢላል ሙዚየም ነው። ሳምንት በሌላ ፕሮግራም እጠብቃችኋለሁ። እስከዛ ድረስ መልካም ሳምንት።